ታዲያስ አዲስ።
አድማጫችን እንግዲህ ቀደም ሲል ለመስቀሉ ሮጣለሁ ቲሸርት ገዝቼ ነበረ፣ የነገው ሩጫ ፍቃድ የላቸውም በሚል በፖሊስ ተሰርዟልና ይህንን ሩጫ ለሌላ ቀን ከተላለፈ አዘጋጆቹን ጠይቁልን የሚለውን ጉዳይ አዘጋጆቹን ፈልገሽ አግኝተሻል?
አዎ፣ የዚህ ፕሮጀክት አዘጋጅ ኮሚቴ አለ። ከአዘጋጅ ኮሚቴው አንድ ሰው አናግሬያለሁ። ያው ይታወቃል አይደለ? ይሄ ፕሮጀክት ደብረ እንቁ ልደታ ቤተክርስቲያን ቀበና ያለው ማለት ነው። እዛ ቤተክርስቲያን ቅጥር ግቢ ውስጥ እንግዲህ ዓለም አቀፍ የሆነ መስቀል ለማቆም ልክ ብራዚል ያለው የክርስቶስን ምስል እናውቀዋለን አይደለ? እንደዛ በጣም ትልቅ 64 ሜትር የሚደርስ መስቀል ለማቆም የተጀመረ ፕሮጀክት ነው። እንግዲህ አጠቃላይ ወደ 200 ሚሊዮን ብር ነው የሚያስፈልገው ይሄንን ሰርቶ ለማጠናቀቅ።
ስለዚህ ለሱ ገቢ የሚሆን ነው።
ለሱ ገቢ ነው አዎ፣ እስካሁን 20 ሚሊዮን ብር ወጥቷል።
የሩጫው የተዘጋጀ የነበረው።
በነገር ላይ ተጀምሯል።
እስካሁን 20 ሚሊዮን ብር
ወጥቷል። 22 ሜትር ደርሷል እየተሰራ ማለት ነው።
ስለዚህ ከገቢ ማሰባሰቢያ መንገዶቹ
አንዱ የነገው ሩጫ ነበረ።
ስለዚህ ለመቼ ቀን ተላለፈ፣ ስለ ዝግጅቱ፣ ስለተባለ ጉዳይ በአጠቃላይ ጠይቂያቸዋለሁ እያልሽ ነው?
ጠይቂያቸዋለሁ።
እስኪ መልእክቶች እናድምጥና በቀጥታ ወደዛው እናልፋለን።
ታዲያስ አዲስ።
እያደመጣችሁ የምትገኙ ታዲያስ አዲስ ነው። እሁድ ሚያዝያ 2 እንግዲህ ለመስቀሉ እሮጣለሁ ታላቅ መንፈሳዊ ዓላማን ያነገበ ሩጫ ሊካሄድ ታስቦ ነበረ። ሩጫው እንግዲህ አይካሄድም የሚል ዜና ሰምተናል። ለምንድን ነው? ለምእመኑስ ማስተላለፍ የሚፈልጉት መልእክት ካለ ብለን ወደ ሩጫው ኮሚቴ አስተባባሪ ማሙሸት ታደሰ ጋር ደውለናል። መስመር ላይ ናቸው። እንዴት አመሹ አቶ ማሙሸት?
እግዚአብሔር ይመስገን። እንደምን አመሸሽ?
እግዚአብሔር ይመስገን፣ ሁሉ ሰላም።
እግዚአብሔር ይመስገን፣ ክብሩ ይስፋ።
እንግዲህ ነገ ብዙ ሰው ሊሮጥ ቲሸርት እንደገዛም ሰምተን ነበረ። ይደረጋል የተባለው ሩጫ ግን እንደማይደረግ ሰምተናል። ከዛን ጀምሮ እውነት ነው አይደለ?
አዎ እውነት ነው፣ ተከልክሏል።
ምናልባት ምክንያቱ ምንድን ነው? ከዚህ ጋር ተያይዞስ እናንተ ማለት ማስተላለፍ የምትፈልጉት መልእክት ይኖር ይሆን?
አዎ እንግዲህ ይህንን ሩጫ ለማከናወን ቀድመን ጥቅምት ወር ላይ የጀመርነው አመት በላይ ነው። ይህን ፕሮግራም ለማድረግ የነበረው እቅድ በተለያዩ ምክንያቶች ሲጓተት ቆይቷል። እኛ መጀመሪያ ላይ ልናደርግ የነበረበት ቀን መስከረም 20 ምናምን አካባቢ ነበር።
እሺ።
እና ያ እንግዲህ የመንግስት ምስረታ ጊዜ ስለነበረ ያንን ቀን ቀይረን ወደ ህዳር 19 ቀን አደረግነው። ያንን ጥያቄያችንን አቀረብን። ጥያቄው እንግዲህ በጊዜው በነበረ በአስቸኳይ ጊዜ አዋጅ መሰረት ያኛው ነገር ቆመ። አሁን እንግዲህ ሌላ ተቀያሪ ቀጠሮ ያው ታላቁ ሩጫም ስለተፈቀደ ይሄንን ነገር ለመጠየቅ ወደሚመለከተው ክፍል እዛ ሄደን ያው እንደተከለከለ ነው በጊዜው የሰማነውና አዲስ ሌላ ደብዳቤ ደግሞ ጽፋችሁ አምጡ ተባልን።
እሺ
አሁንም በአዲስ አበባ ሀገረ ስብከት ሊቀ ጳጳስ ፊርማ አድርገን ያንን ደብዳቤ ሚያዝያ 20 ቀን አስገባን። ከዛ በኋላ ተመላልሰን ጠየቀን። እንግዲህ እኛ ማሳወቅ ነው የሚገባን ነው እንግዲህ ከብዙ የህግ ባለሙያዎች የተነገረ አሳውቀናል። ይሄንን ስናደርግ ደግሞ ዛሬ የአዲስ አበባ ፖሊስ ኮሚሽን አይፈቀድም ብሎናል። እንግዲህ መንግስት ያለውን ነገር ተቀብለን ተለዋጭ ሌላ ጊዜ ደግሞ ይዘን ሩጫውን አዘልለን ለማድረግ እንግዲህ እየወሰንን ነው። ሩጫው ግን የቀረበ መሆኑ ምዕመናኑ እኛ ህጋዊ ነን፣ ህጋዊ ደብዳቤ አስገብተናል። ምዕመኑ ነገ ሩጫው የተከለከለ ማንም ሰው ዲያስፖራ አደባባይ እንዳይገኝ በሌላ ተቀያሪ ቀጠሮ ደግሞ መኖሩን እያሳወቅን ነው። አሁን በተለያየ ሚዲያዎች እየገለጽን ነው። አሁንም እየገለጽን ያለ ነው። ሚዲያዎችም እየመጡልን ነው። በዚሁ መሰረት ወደ ቤተ ክርስቲያን መምጣት የሚፈልግ ሰው ቤተ ክርስቲያን መጥቶ ማስቀደስ ይችላል። ከዚህ በተረፈ ግን ሩጫው ተከልክሏል። ኃላፊነቱንም እንደ ኮሚቴ ኃላፊነታችንን እንግዲህ ወገኖቻችን ክፉ ነገር እንዲደርስባቸውም አንፈልግም። ስለዚህ ይህንን ለማሳሰብ ነው።
ስለዚህ እንግዲህ ነገ ለመስቀሉ እሮጣለሁ ለተባለው ታላቅ የመንፈሳዊ ዓላማን ላነገበ ሩጫ እንግዲህ ብዙ ምዕመን ቲሸርቱንም ገዝተው ዝግጁ ነበሩ። ስለዚህ እንግዲህ በተባለው ቦታና ሰዓት ሩጫው ስለቀረ እንዳትመጡ ግን ወደ ቤተ እምነት በመሄድ እንግዲህ ጸሎት እንድታደርጉ ስትሉ ነው መልእክት የምታስተላልፉት። እንግዲህ እናመሰግናለን አቶ ማሙሸት። ምናልባት ቀሪ መልእክት ካሉት?
አይ እግዚአብሔር ይስጥልን። እንግዲህ እኛ ከዚህ በላይ የምንለው ነገር ብዙ የለም።
ይሄ የእግዚአብሔር እቅድ ነው። እግዚአብሔር የጀመረው ፕሮጀክት ነው ብለን ነው የምናስበው። እግዚአብሔር የፈቀደው ቀን ይሆናል። ምዕመናኑ ደግሞ ይሄንን ተገንዝቦ በነገው ዕለት መጥቶ ጸሎቱን ማድረስ ይችላል። ይሄ እኛ ጥሪያችን የምናቀርበው ሩጫው ተከልክሏል። ማንም ሰው በዲያስፖራ አደባባይ ተገኝቶ የሩጫው የተቋረጠ መሆኑን እንዲያውቅ ነው። እግዚአብሔር ይስጥልኝ። በጣም አመሰግናለሁ።
እናመሰግናለን። ደህና ደሩ።
እሺ፣ ደህና ደሩ።
ታዲያስ አዲስ።